የመስቀል ደመራና የእሬቻ ክብረ በዓላት ያለምንም የጸጥታ ችግር መጠናቀቅ እንዲችሉ ከሚመለከታቸው አመራሮች፣ የጸጥታ አካላትና ወጣቶች ጋር ውይይት ተካሂዷል። ሁለቱም በዓላት በአደባባይ የሚከበሩ በመሆናቸው ለጸጥታ ችግር ተጋላጭነት እንዳይኖር በቅንጅት መስራት እንደሚገባና ህብረተሰቡ በዚህ አስቸጋሪ ወቅት መላው ህብረተሰብ ግጭት ቀስቃሽ ነገሮችን ከማድረግ እንዲቆጠብ መልእክት ተላልፏል። ወንጀልን የመከላከልና ቁጥጥር የማድረግ ስራም ከምንጊዜውም በላይ በተጠናከረ መልኩ ሊሰራ ይገባል ተብሏል።
በሃይማኖት ሽፋን የሚደረጉ ህትመቶች፣ መፈክሮቹ ልብ ብለን ህዝብን ለጸብ የሚያንቀሳቅሱ ጥቅሶች፣ ሃይማኖታዊ የሚመስሉ ህዝብን ወደ ብጥብጥ ማዕከል የሚያመጡ መፈክሮች እንዳሉ ህትመት ቤቶች በተገቢው ሊፈተሽ ይገባልና።
በብዛት ያለው አማኝ ነው የሚመጣው፣ በዓሉን የሚያከብር አካል ነው የሚመጣው። ስለዚህ መግቢያ በር ላይ በጣም መጨናነቆች አሉ። So አስቀድመን መስራት አለብን ማለት ነው። በዓሉ በሰላም እንዲጠናቀቅ መገፋፋቶች እንዳይኖሩ፣ ሰዎች እንዳይጎዱ ከሰው መብዛት ጋር ተያይዞ ታሰብበት ይገባል።
የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ በዓላቱ ሲከበሩ ሽብርተኞችና ጸረ ሰላም ኃይሎች የሃይማኖት ተቋማትና በዓላትን ሽፋን አድርገው እንዳይንቀሳቀሱ የጸጥታና የሰላሙን ሁኔታ ማጠናከር ላይ ትኩረት እንደሚደረግ ገልጸዋል። የአዲስ አበባ ደንብ ማስከበር ባለስልጣን ስራ አስኪያጅ ሻለቃ ዘሪሁን ተፈራ በበኩላቸው በዓላቱ በሰላም እንዲጠናቀቁ ህብረተሰቡ ከጸጥታ አካላት ጋር በቅንጅት መስራት እንደሚኖርበትም ጠቁመዋል።
አዲስ አበባ ከተማችን የሁሉም የኢኮኖሚውም የፖለቲካውም center ከመሆኗ ጋር በተያያዘ ሁሉም የሽብር እንቅስቃሴዎች መነሻቸውም መድረሻቸውም ከተማዋ ውስጥ እንድትደረግ የማሰብ የመፈለግ ብቻ ሳይሆን በተግባርም እሱን ለማሳየት የመንቀሳቀስ ዝንባሌዎች ስፋታቸው ጥቂት ነው ተብሎ ሊወሰድ አይችልም። ስለዚህ እዚህ ያለን አመራሮች እሱን ሊመክት ሊያሻሽል የሚችል ስራ በየጊዜው መስራት ይጠበቅብናል።
በተለይ ጁንታው በግንባር ያልተሳካለትን በዚህ ከተማ ላይ ለመፈጸም የማያደርገው ጥረት የለም። ከዚህ ተነስተን በተለይ ጠንክረን መነሳት መስራት አለብን። ይህን በአዲስ ዘመን መለወጫ ያልተሳካላቸውን በተለይ ሕዝብ በሚሰባሰብበት ለጸጥታ ቁጥጥር በማያመችበት ሁኔታ ላይ አደጋ ለማድረስም እንደዚህ አይነት እንቅስቃሴዎችን ስለሚያደርሱ በተለይ በዚህ ላይ ትኩረት አድርገን መስራት አለብን የሚለውን ነገር ከግምት ውስጥ ማስገባት አለብን። ስለዚህ ከዚህ ተነስተን ነው የጸጥታ ስራችን በጣም የተጠናከረ፣ ጊዜ የማይሰጥ፣ ቀንም ማታም እነዚህ በዓሎች በሰላም እስኪጠናቀቁ ድረስ እንደ ጸጥታ አካል ተቀናጅተን ሌሎችንም አቀናጅተን ሰርተን የሚያጋጥሙን ተግዳሮቶችን ቢኖር ተቋቁመን ከውስጡ መውጣት አለብን የሚለው ነገር ሊሰመርበት ይገባል።
የህዝብ ንቅናቄን በመፍጠር በየደረጃው የህዝብ ውይይት እንደሚካሄድና በአጠቃላይ በዓላቱ በሰላም እንዲጠናቀቁ ሁሉም ኃላፊነቱን መወጣት እንዲችል 100,000 ሰዎች በውይይት እንደሚሳተፉም ታውቋል።